ሰላም፣ እንዴት ናችሁ? ይሄ እንግዲህ በ IMF በሚለው ተከታታይ 43ኛው ቪዲዮ ነው ማለት ነው። IMF 43። ይሄ በ IMF 43ኛው ቪዲዮ የሆነ ክፍተት ፈጥረዋል ነው። ማለት ክፍተቱን እንዴት አድርጌ ለማስቀመጥ ትንሽ በምንድን ነው የሚባለው፣ I think Excel ነገር እንጠቀምና ቅሬታዬን articulate ላርገውና እንግዲህ ወይ እኔ አረዳዴን አርማለሁ ወይ እነሱ ሪፖርት አደራረጋቸውን ያርማሉ ብለን አሁን እንግዲህ እዚህ ጋር ምን ብለውናል? ምንድን ነው የሚባለው? በጀት አላቸው 975 ቢሊየን ብር ማለት ነው። ከዛ expenditure ብለዋል 1.25 ቢሊየን ብር ማለት ነው። Like ነው በጀት 975 እንሰበስባለን፣ expenditure ወይ ደግሞ 1.25 ትሪሊየን አለ። Difference like ነው difference there is 275 ቢሊየን ብር አለ ነው። ይሄ ብር ከየት ልታመጡት ነው ያሰባችሁት? ወይንም ይሄ እዚህ አሁን ለምሳሌ expenditure plan ኑ ይሄን ሆኖ የተቀመጠበት ምክንያት ምንድን ነው? ምንም የሚሰጡት explanation የለም። ስለዚህ መገመት ለመገመት ትገደዳላችሁ። ስትገምቱ የምታደርጉት ምንድን ነው? ምንድን ነው የሚባለው? Like ነው insert, oops, insert, insert, alright, then let me be here. በጀት 975 አለን፣ expenditure 1.25 አለን፣ difference 275 አለ። ኬት ነው ብላችሁ፣ ኬት ነው ሊያመጡ የሚችሉት ብላችሁ ስታስቡ ወይ borrow ያደርጋሉ፣ ይበደራሉ፣ ወይም ደግሞ direct print ያደርጋሉ። ለምን እናሳምረዋለን፣ print ያደርጋሉ። Printing ገንዘብ ያትማሉ። ከሁለት አንዱ አድርገው ነው። ምክንያቱም ይሄ በጀት source ተብሎ የተቀመጠለት ምንድን ነው? የ tax አለው፣ non tax አለው። ከዛ በኋላ direct budgetary support የሚባል DBS የሚባል አለው። እነዚህ ናቸው የሚያመጡት ተብሎ ተቀምጧል። ስለዚህ ገቢው ከየት እንደሚመጣ ይታወቃል። Expenditure ኡ ወዴት እንደሚሄድ ይታወቃል። ማለት ከ tax ታመጣዋለህ ወይ ከ non tax ታመጣዋለህ ወይ direct budgetary support ወይም የበጀት ድጎማ ተደርጎልህ ከዛ ታመጣዋለህ። እነሱ እንግዲህ የሚሉት አሁን ይሄ ምንድን ነው? ከ tax ስንት አመጣን ነው። ከ direct budgetary support IMF 60.2 ቢሊዮን ዶላር ሰጠን ነው አይደለ? IMF or World Bank። ከ tax ደግሞ ስንት ነው? 358 ነው ምናምን የሰበሰብነው አለ ነው የሚሉት፣ like ነው something እንደዛ አይነት ነገር 358.4፣ 358 ከማን ነው ስሙ ከእንትን ደግሞ 30 ቢሊየን ምናምን ሰበሰብን ከ non tax፣ ከአገልግሎት ከምናምን ስደምሯቸው የሆነ 450 ምናምን ቢሊየን ይመጣል። በግማሽ ዓመት ማለት ነው። በግማሽ ዓመት። ስለዚህ expenditure plan አድርጌ ያለው 1.25 ካልክ ይህን ስትደምሩት፣ ወደ ታች ስትደምሩት፣ ይሄን አሁን ለምሳሌ ጠቅላላ ያደረጉትን በዚህኛው እንግዲህ በራሳቸው document መሰረት እያየ ነው እንሄድ። ምን ይላሉ እንግዲህ ይሄ አሁን budget deficit የሚለው የበጀት ጉድለት ጉዳይ ሲነሳ፣ during the period under review, the federal government recorded budget surplus of ብር 8.8 ቢሊዮን ብር። ስለዚህ ትርፍ 8.8 ቢሊዮን ብር አለኝ። እንዴት ነው 8.8 ቢሊዮን ብር እጄ ላይ የቀረው? Federal government managed to collect total of revenue of 455.6 ቢሊዮን ብር።
እነዚህ እንግዲህ ወደታች ሲደመሩ like ነው I don't know ዝም ብለን ብንደምራቸው it would be what is that, like equal to E, okay, ይሄ ስንት ነው? E 2 3 2 3 4 E2 plus E3 plus E4. Okay, like ነው sorry, E3 ነው የሚጀምረው። E3, E4, E5, 4 4 4 4 8። እነሱ ስንት ነው ያመጡት? 448 something ገና like ለምን በትክክል ሄደን ከላይ ከራሳቸው በግምት ዝም ብዬ ከማረገው ብዬ ነው። Yeah, like እኔ ዝም ብዬ በግምት ምንድን ነው ከ recollection ስለነበር ያደረግኩት አሁን 358.4፣ 30.9፣ 60 ከመሆኑ ፈንታ 66.2 እንደዚህ እንደዚህ ነበር ከአሁን ላይ ነው direct budget። ስለዚህ ስትደምሩት ወደታች 455.5 ይመጣል ማለት ነው። That means actually collect ያደረጉት 455.5 ነው። ከዚህ ውስጥ እንግዲህ actually አወጣን ያሉት ለ capital expenditure፣ ለ recurrent expenditure እና ለማን ነው ስሙ ለክልሎች ድጎማ ብለው አወጣን ያሉት ጠቅላላ ሲደምሩት 446.8 ቢሊየን ነው የሚመጣው ነው የሚሉት። 446 446.8 ቢሊየን ይመጣል ነው። ስለዚህ surplus ስንት አለብን? Surplus ኡ እንግዲህ እንደዚህ ይሆናል ነው surplus, which is what? E6 minus E7 ማለት ነው። E6 minus E7, 8.7 የሆነ የነጥብ ምናምን ልዩነት አለው። ችግር የለውም። እዚህ ጋር 8.7 መጣ፣ እነሱ ጋር 8.8 መጣ። ይሄ ነው እንትናችን ነው የሚሉት። Question እኔ አሁን ጥያቄ የፈጠረብኝ ነገር ምንድን ነው? እዚህ ጋር አሁን expenditure ብለው ደግሞ ፕላን ሲያሳዩን፣ የ expenditure allocation ኣቸውን ሲያሳዩን 1.25 ትሪሊየን expenditure envisage ተደርጓል ይሏችሁና supplementary budget ምናምን ምናምን ይሄን ያህል ይሄን ያህል, then like ነው you can skip that. Then እዚህ ጋር ይመጡና "Even though the government is determined to allocate relatively more resources to asset creating capital expenditures, the growing recurrent spending need required to correct the fiscal distortion forced a larger proportion of the budget to be allocated for recurrent expenditure, 54.2%." ስለዚህ አቅዶ የነበረው አሁን ለ recurrent ነው ለ capital expenditure እዚህ ጋር ካፒታል እንበለው capital expenditure የዚህን የማን ነው ስሙ G2 ን ይህ like ነው is equal to የ G2 ን times 0.542, right? 542, I guess. ስንት ነው የሚሉት? 542።
Times 100 እናድርገው ለእንትን እንዲመጣ፣ times 100, which means ምንድን ነው የሚባለው? ለ capital expenditure 600 የፈለግኩት አሁን የ1 ትሪሊየን 1 ሚሊዮን የ1 ትሪሊየን 250 ቢሊየኑ 677 ቢሊየን ነው የሚመጣው ነው። ስለዚህ ይህን ዝም ብለን በ1,000 ብናባዛው like ነው እንትን እንዲሆን ማለት ነው። የ1.25 ትሪሊየን ስንት ቢሊየን ይሆናል የሚለውን ለማግኘት ነው። ስለዚህ mathematics ኡ በዛ ሀሳቤ ነው የሰራሁት እንድታውቁት ማለት ነው። 677.5 ቢሊየን ለ capital expenditure plan አድርገናል ነው። Recurrent expenditure፣ recurrent ለ recurrent ኡ ደግሞ like ነው the federal allocated ብር 340.5 billion, which is 27.3% ማለት ነው። ይሄ ደግሞ ከጠቅላላው equal to times what is that, G2, all right, G2 times what is the percentage is 27.3. አዘጋጅቼው ልምጣና እዚህ ጋር time ኡን ከምወስደው ማለት ነው። እንግዲህ ምንም እንኳን fancy በሆነ መልኩ ባይሆንም ማለት ጥያቄ የፈጠረብኝን ሁኔታ ላሳያችሁ። ጥያቄ የፈጠረብኝ ሁኔታ እንግዲህ ቅድም አብረን በጀመርነው መሰረት እንግዲህ አዘጋጅቼዋለሁ ማለት ነው። በጀት ብለው ሲያቅዱ 975 እዚህ ጋር ማለት ነው 975 ቢሊየን ብር ከማን ነው ስሙ እንግዲህ እዚህ ጋር እንደሚታየው 975 ቢሊየን ብር በእቅድ ደረጃ ይዘናል፣ ገቢ እንሰበስባለን ብለው ነው። 975 ቢሊዮን ብር ከየት አምጥተን? እንግዲህ ከግብር፣ ግብር ካልሆኑ ሌሎች ገቢዎች እና ከቀጥታ የበጀት ድጎማ በ World Bank ወይም በ IMF ከሚደረግ ብለው እዚህ ጋር tax፣ non tax፣ indirect budget support ብለው ሶስት ነገሮች አስቀምጠዋል ማለት ነው። 975 ቢሊዮን ብር ማለት ነው። ከዛ እንግዲህ ምን አሉ ቀጠሉና tax revenue ለምሳሌ ከግብር 358.4 ቢሊዮን ብር ሰብስበናል አሉ። ይሄ ማለት ነው amounted to like ነው during the first half of the fiscal year tax revenue amounted to ብር 358.4 ቢሊዮን ብር ብለው አሉ ማለት ነው። ስለዚህ እዚህ Excel ኡ ላይ ስንመጣ 975 አቀዱ፣ 358.4 ቢሊዮን ብር actually ከ tax ሰበሰቡ። Non tax ደግሞ ወረድ ብለው እዚህ ጋር ግብር ካልሆኑ ከአገልግሎት ከምናምን ብለው non tax revenue ብለው እዚህ ጋር like ነው 30.9 ቢሊዮን ብር ሰበሰብን አሉ። Direct budget support ወይም ቀጥታ የሆነ የበጀት ድጎማ 62 66 ቢሊዮን ብር ተደጎምን አሉ ማለት ነው። ስለዚህ ወደ ታች ስንት አሉ? በግማሽ ዓመቱ ነው እንግዲህ ይሄ ማለት በመላ ዓመቱ 975 ገቢ ይኖረናል ብለው 75 ቢሊዮን ይኖረናል ብለው አቀዱ። ከዛ 358.4 በ tax በግማሽ ዓመት ሰበሰብን። ከ non tax 30.9 ሰበሰብን። ከዓለም ባንክ 66.2 ሰበሰብን። ስንደምረው ይሄንን ወደታች 455.5 ቢሊየን ብር እጃችን ላይ ገባ ነው። ከየት ከየት ተውጣቶ ማለት ነው? ከግብር፣ ግብር ካልሆኑ ገቢዎች እና ከዓለም ባንክ በድጎማ መጥቶ ማለት ነው። እና በዚህ ዓመት ያወጣነው ደግሞ ወጫችን expenditure ኣችን ሲደመር 446.8 በመሆኑ expenditure ኡ ጋር ሲመጡ ማለት ነው። አሁን እዚህ expenditure ኡ ጋር ሲመጡ expenditure budget performance ጋር ሲመጡ I'm looking for it. Budget deficit፣ ይቅርታ፣ budget deficit ኡ ጋር ሲመጡ ምን አሉ? During the period ማለት ከዚህ ጋር ጀምራችሁ ብታነቡ፣ during the period under review, the federal government recorded a budget surplus of ብር 8.8 ቢሊዮን ብር። ስለዚህ 8.8 ቢሊዮን ብር እጄ ላይ ቀርቷል አለ። ለምን ሲባል federal government managed to collect total revenue of 4.55.6 ቢሊዮን ብር, which is more than the government expenditure of 446.8 ቢሊዮን ብር ማለት ነው። ስለዚህ የሰበሰብኩት በጠቅላላ ሲደመር 455.5 ሰበሰብኩ፣ 446.8 አጠፋው፣ ትርፌ 8.8 ነው አሉ። እንግዲህ እዚህ ጋር የ rounding error አለ፣ ችግር የለውም። እኔ ጋር የመጣው 8.7 ነው፣ እዚህ አሁን የተከበበበት ማለት ነው። እነሱ 8.8 ነው የሚሉት፣ ችግር የለውም። የ rounding error ነው፣ እሱን እንለፈው፣ እነሱን ወስደን ማለት ነው። አሁን ይህን ብለው ካበቁ deficit ላይ መጥተው ይህንን ቢሉም ግን እና እጄ ላይ ገንዘብ አለ ቢሉም ስለ expenditure ሲያወሩ ግን፣ ስለ ገንዘብ አወጣጣቸው ሲያወሩ ምን ይላሉ? 1.25 ትሪሊየን ብር ነው ለማውጣት ያሰብኩት ይላሉ። 1.25 ትሪሊየን ብር ነው ላስገባ ያሰብኩት፣ 975 ነው አሉ ልሰበስብ ያሰብኩት። ከእርዳታውም ከታክሱም ከ non tax ኡም ደምሮ 975 ቢሊዮን ብር ገቢ ይኖረኛል ብዬ በጅቻለሁ። Then ላወጣ ያሰብኩት ግን 1.25 ነው። ልዩነቱን ከየት ታመጣዋለህ? ምክንያቱም የ275 ቢሊዮን ብር ልዩነት አለው በሁለቱ መካከል፣ በዚህና በዚህ መካከል ማለት ነው። They don't say that። ምንም ስለሱ አይሏችሁ። እሺ እንግዲህ ማለት ወይ ሊያትሙ ነው፣ ገብቷችኋል? ወይ ሊበደሩ ነው ወይ ሊያትሙ ነው። ከ Commercial Bank ወይ ከብሔራዊ ባንክ ወዘተ ከአንዱ ሊበደሩ ነው ወይ ደግሞ ገንዘብ ሊያትሙ ነው። በዛ ነው difference ኡን ሊያሟሉት ያሰቡት ብለን እንቀጥላለን ማለት ነው። Then እንግዲህ እንደዛ ብለን ስንቀጥል አሁን ይመጡና ማን ነው ስሙ እንግዲህ ከዚህ ከ1.25 ትሪሊየን ብር ግን ልናጠፋ ያሰብነው 54.2 percent ኡን recurrent expense ነው የሚሆነው አሉ። 54.25ቱ እንግዲህ የ1.25 ትሪሊየን 54.5 54.2 በዚህ ፎርሙላ መሰረት ስትሰሩት የሚመጣው 677.5 ቢሊየን ብር ነው የሚመጣው ማለት ነው። Totally በአመቱ ነው የምላችሁ። እንትን ደግሞ ማን ነው ስሙ እዚህ ጋር ደግሞ መጡና federal government capital expenditure ደግሞ፣ ለ capital expenditure ደግሞ 27.3% እናወጣለን። ከዛ 18.4 ደግሞ ለ ነው federal government allocated total of regional government ደግሞ 18.4 allocate እናደርጋለን ነው ከዚህ ከ total ኡ ከ expenditure ኣቸው ማለት ነው። ይሄንን ስትሰሩት 27ቱ 341 ይመጣል። 18ቱ ወደ 230 ቢሊዮን ዶላር ብር ገደማ ይመጣል። ስለዚህ ለ recurrent expenditure 677.5 ቢሊዮን ብር ወጪ ይኖረኛል ብሎ ያዘ በጀት ማለት ነው።
ለካፒታል 341.25 ቢሊዮን ብር ይኖረኛል ብሎ አሰበ። ለክልሎች የማከፋፍለው 230 ቢሊዮን ይኖረኛል ብሎ በጀት ደረጃ አሰበ። እንግዲህ ይሄንን ሲያስብ ከገቢው በ275 ቢሊዮን ብር ርቆ ነው ያሰበው። ይሄንን ኬት ነው ማመጣው፣ እንዴት ነው ማስታረቀው ያለውን ነገር የነገረን ነገር የለም። ምንም አላለም ማለት ነው ሪፖርቱ ላይ። Alright, then during the first the total of ነው like ነው was spent compared to the spending blah blah፣ እሱን ተውት። ከዛ እንግዲህ ይመጣና ምን ይላል? During the same period, the overall recurrent budget performance stood at 27.2% of the total revised budget for the fiscal year። Revised budget ማለት original ኡንም supplementary ውንም ጨምሮ ከተቀመጠው በጀት 27% of the total revised budget of, however, performance varied like ነው። ከሱ 27 ነጥብ percent ኡን ብቻ ነው የተጠቀምኩት አለ። አሁን ችግሩ ምንድን ነው? Revised budget ስትል expenditure አሁን like ነው ይሄ 27.2 percent ኡ ከማን ነው? ከ975ቱ ነው ወይንስ ደግሞ ከ1.25 ትሪሊየኑ ነው? 27% የበጀቱን performance ብቻ ሆኖ ተቀምጧል የምትለው? Because እንትን ካልከው፣ ቆይ አንዴ። So ምንድን ነው የሚባለው? እንዳልኳችሁ በጣም trick ምንድን ነው የሚባለው mind የሆነ field ይመስላል እኔ ካልተሳሳትኩኝ ማለት ነው። ምክንያቱም እኔ አሁን ይሄኛውን 27.2 percent ኡን ከእንትኑ ጋር ነው፣ ከዚህ ከ1.25 ትሪሊየኑ ጋር እንዳታስቡት። ምን ያደርጓቸዋል? አሁን ሲጀምር እዚህ ጋር እንደዛ ብዬ ትንሽ miscalculate አድርጌ ነበር። During the same period እዚህ ጋር ነው ያለው። During the same period, the overall recurrent budget performance stood at 27.2% of the total revised budget for the fiscal year። እኔ ትክክል ከሆንኩኝ አሁን በዚህ በእኔ አረዳድ ይሄ total revised budget የሚሉት expenditure plan ኡን አይደለም። Expenditure plan ኡን ማለት ይሄንን አይደለም። ይሄ 1.25 ትሪሊየኑን አይደለም። Total fiscal year budget የሚሉት 975ቱን ነው። ገብቷችኋል? ስለዚህ ከሱ ላይ 27% 27.2% ሆነ ይሏቸዋል። እሺ ነው 27.2% ሆነ። 27.2 ስታረጉት ማለት recurrent ኡ ስንት ነው? ማን ነው ስሙ? የ total በጀቱ E2 is 975። ስለዚህ 265.2 ቢሊየን ብር expense ነው ማለት ነው። ለ recurrent ያወጡት ነው። ከዛ ደግሞ ይወርዱና አሁን ይህንን 27.2% ብለው ያስቀመጡት ከምኑ ነው? ከ total በጀቱ። Then እዚህ ጋር ይመጡና on the other hand, looking into the capital budget performance during the first half of the fiscal year, the federal government spent 40.8 of the total capital budget ይሉታል። Like ነው 40.8 percent ኡ ከ capital በጀቱ ነው። ካፒታል በጀቱ ምንድን ነው ስትሉ expenditure ብለው 1.125 አስቀምጠዋል። እዛ ላይ 27.3% ለ capital expenditure ይዘናል ካሉት ላይ ከሱ ላይ perform ያደረገው ያወጣ ነው 40.8 ነው። ከሱ ላይ የወጣው ማለት ነው። 139 ምናምን ይመጣል። ከዛ በኋላ እንግዲህ ለክልሎች ደግሞ grant ያደረግነው ብለው መጨረሻ ላይ ይመጡና during the period under review, the federal government disbursed እዚህ ጋር ያለው a total of 123.9 billion ብር to regional governments in the form of block grants, which is ብር 119 billion, and sustainable development goals, which is SDGs, support of 4.9 billion። ስለዚህ በጠቅላላው ስንት አስተላለፍን ነው የሚሉት? 123.9 ቢሊዮን ብር አስተላለፍን ይሏቸዋል። 123.9 ቢሊዮን ብር። ስለዚህ የግማሽ ዓመት እንደዚህ ከሆነ እኔ ሌላ interpretation ሊያመጡ ይችላሉ፣ ልንከራከር እንችላለን። ምክንያቱም recurrent ኡ ከ total በጀቱ 27.2 ነው የሆነው አሉ። ካፒታሉ ለ capital allocate ከተደረገው 40.8% ነው አሉ። ለክልሎች የሰጠነው በ figure አስቀመጡት፣ 123.9 አመጡ። እነዚህን ስትደምሯቸው ወደታች በግማሽ ዓመት ያወጡት ወጪ 528 ቢሊየን ነጥብ 33 528 ሚሊየን 528 ቢሊየን 333 ሚሊየን ወይንም 528.3 ቢሊየን ነው ያወጡት ማለት ነው። But in actuality ሪፖርት የሚያደርጉላችሁ expenditure ብለው 4.46 ቢሊየን፣ 44.6፣ 446.8 ቢሊየን ብር ነው actually ያወጣነው። ግብር የሰበሰብነው ደግሞ ማለት ገቢ ያገኘነው ከግብር፣ ከ non-tax፣ ምክንያቱም ይሄ የነዚህ ድምር ነው like ነው collection ኑ ከታክስ፣ ከ non-tax፣ ከነዚህ ከታክስ፣ ከ non-tax፣ ከ direct budgetary support ከነሱ የተገኘ ነው። ስለዚህ እንደዚህ ይገለባበጡና 8.8 እጃችን ላይ ተርፏል ይሏቸዋል። In actuality ግን ያወጡት በጣም በ conservative estimate 528 ቢሊየን ነው። Difference ኡ 81.2 like ነው 81.3 ቢሊየን ብር ነው። ምን ማለት ነው እንግዲህ ይህን difference ወይ ተበድረዋል ወይ ገንዘብ አትመዋል ማለት ነው። Which they don't tell you፣ አይናገሩም። ብድር ተበድረን ነው፣ ምንድነው የግምጃ ቤት ሰነድ ሸጠን ነው፣ ከባንኮች ብድር ወስደን ነው፣ ወይንም literally ገንዘብ አትመን ነው ያን difference ያመጣነው ብለው they don't say it። So ያጭበረብራሉ ነው። በጀት አስቀምጠው expenditure የሚል ነገር ደግሞ ከበጀቱ ጋር ምንም የሚታረቅ ነገር የሌለውና ለምን ተጨማሪ 275 ቢሊዮን ብር ተጨማሪ እንደማያመጡ ሳይናገሩ ይህን እንደዚህ አይነት ነገር ያደርጋሉ። እኔ ይሄንን መመለስ ቢችሉና ቢመልሱልን ደስታዬ ነው። Like ነው 8.8 ቢሊየን፣ 8.8 ቢሊየን በጀት surplus አለን ሳይሆን 81 ቢሊየን ብር ጎሎን print አድርገን ሞልተናል። ገብቷችኋል? Like ነው ጉድለቱን በ print አድርገን ሞልተነዋል። ይሄ ጨዋታ ማጭበርበሪያ ነው። በጀት ሌላ ታስቀምጣለህ፣ expenditure ሌላ ታስቀምጣለህ። Percentage ስታወጣ ስትፈልግ percentage ኡን ከበጀት ታደርገዋለህ። Like ነው ምንድን ነው የገቢ ፕላን ለብቻ ታስቀምጣለህ፣ የወጪ ፕላን ለብቻ ታስቀምጣለህ። በገቢ ፕላን እና በወጪ ፕላን መካከል ማለት እንትኑ ፕላን የሌለው ወይንም እዚህ ጋር ያልተቀመጠ ወጪ 275 ቢሊዮን ብር ታስቀምጣለህ። ከዛ በኋላ ወጪዎችን እና ገቢዎችን ትደምርና የውሸት 8.8 ቢሊዮን ብር surplus አምጥቻለሁ። ምን ለማለት ነው? እንትኑ macro economy ማሻሻያው ሰርቶ surplus እጄ ላይ አስቀምጦልኛል ለማለት ነው። እኔ ልክ ከሆንኩኝ ማለት ነው። Which is ውሸት፣ ሙልጭ ያለ ውሸት ነው። ምክንያቱም ከሰራ ነውና expense ኣቸውን አሁን እነሱ እንደሚያስቀምጡት ለምሳሌ ከሰራ ነውና recurrent expense ኡ የበጀቱን 27% ነው ሲሉ በጀቱ ማን ነው? እኔ assume ማድረገው 975 ነው። ያኛውማ ካላችሁት ነገርኳችሁ። ይሄ የሀገር ነው የሚሄደው፣ ሌላ ቦታ ነው የሚሄደው። ወደ የእንትናቸው ወደ 200 ምናምን ቢሊዮን አተሙ ሊያመጣ ነው። ከበጀቱ recurrent ኡ 27% ነው ካሉ ማለት ነው። ካፒታሉ ደግሞ 40.5 ከ capital plan ነው ሲሉ የ capital plan so far ያየ ነው። የ capital plan በዚህ በ expenditure ላይ የተቀመጠ ስለሆነ ከሱ ስታደርጉት እንደዚህ ነው የሚመጣው። ስለዚህ ምንም አሁን እንዳልኳችሁ እንግዲህ የ macro economic ማሻሻያው ምንድን ነው? የበጀት ሚዛን መፍጠር ነው። ገቢና ወጪ ማመዛዘን፣ የውጭ ምንዛሪን መቀነስ፣ የንግድ ሚዛን ማስተካከል ወዘተ ወዘተ ነው። Which they are not doing ግን they act ማለት እስከ እንትን data cook እስከ ማድረግ ደርሰዋል የሚያስብል ነገር ነው። እኔ እንዳልኳችሁ ስጀምረው በ respect ነው የጀመርኩት። አይ ካሰብኩት በላይ ጥሩ ስራ ማለት ይዋሻሉ፣ ግን ነገሮችን ለመደበቅ ምንድን ነው የሚባሉ ቴክኒክ እየተጠቀሙ ነው። ግን ይሄ አሁን በተለይ ይሄኛው ቴክኒክ እኔ እንጃ፣ እኔ ከውንብድና ከወንጀል ጋር ራሱ የማይለያይበት ደረጃ ላይ የደረሰ ነው የሚመስለኝ። እኔ ልክ ከሆንኩኝ ማለት ነው። They have to explain። ለምሳሌ እኔ እንደዚህ ነው ወይ ብዬ ስጠይቃቸው መመለስ ከቻሉ እና ወይንም እኔ አይ እንደሱ አይደለም፣ አሁን ለምሳሌ recurrent expense ኡ የበጀቱን 27% ሆኗል performance ኡ ሲሉ በጀቱ ማን ነው 975ቱ ከሆነ like ነው እንትኑም ቢያረጉት ነው የምላቸው፣ expend 1.25 ትሪሊየኑንም ቢያረጉትም በሁለቱም ጊዜ ሙልጭ ያለ ተራ ወንጀል ፈጽመዋል የሚያስብል ነው ለእኔ ማለት ነው። Like ነው ይሄ data cooking ም አይደለም፣ plagiarism ነው። ዩኒቨርሲቲ እንደዚህ አድርጋችሁ paper ብታቀርቡ እኔ ዲግሪ የሚያሰረዝ ይመስለኛል። እውነት ለመናገር። Concluding remarks፣ እንግዲህ የመደምደሚያ እንትን፣ the mid-year review of Ethiopian financial year 2017 confirms notable progress። Notable progress መጥቶ ተሙቷል ነው። ምክንያቱም 8.8 ቢሊየን surplus አለን እያሉ እውነታው ግን በጀታቸው ሳይበቃቸው ገንዘብ አትመው ፋይናንስ እያደረጉ surplus አለን ማለት በጣም ድፍረት ነው። ወይ አትመው ወይ ተበድረው እየሞሉ እጃችን ላይ surplus አለ ማለት እኔ እንዴት እንደሆነ አላቅም፣ ወይም እንደዚህ ይባል ከሆነ አላቅም። ለምንድን ነው የምትበደረው? እጅ ላይ ያለውን ተጠቅመህ ስትጨርስ ነው አይደለም የምትበደረው? Common sense ኡ ነው። አይ እንደሱ አይደለም ምናምን ብለው እንግዲህ የሚጫወቱ ከሆነ እንሰማቸዋለን። Notable progress in both macroeconomic stabilization and budget implementation፣ በበጀት አፈጻጸምም ሆነ macro economy stabilize በማድረግ። አሁን stabilize ያችን 8.8 ቢሊየን ብር አስተርፈናል ነው። አላስተረፋችሁም፣ ገንዘብ አትማችኋል፣ እንዲያውም አልቆባችሁ ነው እኔ በእኔ እምነት ነው like ነው። ስለዚህ የምን stabilization ነው? እንትኑንም አይተነዋል እንግዲህ የ import export ምናምን ያሉትም በደከመ እንትን ላይ performance አመጣን አሉ፣ እንትኑን አቀናነስን አሉ። ግን የሆነው ነገር ምንድን ነው? የተዳከመ ነገር እንደገና ህይወት የመዝራት ነገር አመጣ እንጂ ማለት ከነበረበት የወደቀ ነገር እንደገና ለመነሳት አንሰራራ ነው እንጂ። እሱንም ደግሞ በዋናነት በዶላር ግባት ነው የሚመስለው፣ በ World Bank እርዳታ ነው። Reflecting the positive momentum generated by Ethiopia's ongoing reform agenda፣ በማሻሻያው አጀንዳው generated like ነው በዛ በተፈጠረ ምንድን ነው የሚባለው momentum በአማርኛ እንዴት ነው የምተረጉሙት? እንግዲህ እምቅ ኃይል ምክንያት የመጣ ነው ነው የሚሉት። Strong GDP growth, significant improvement in external sector ማለት እንዴት አድርጎ ነው እንግዲህ macro ማሻሻያው ኢኮኖሚው ላይ ጥሩ ነገር ያመጣው? ጠንካራ የ GDP growth አምጥቷል። ከ8.1 ወደ 8.4 ስለሄደ ማለት ነው። እሱንም እንግዲህ በምንድን ነው፣ ዝም ብለህ እርሻ እያሰፋ የሚታረሰውን ጨምረህ ነው እንጂ import ኡ ተቀዛቅዞ ምናምን ብሎ ወይ እንግዲህ ወርቅ እየላክ ምናምን እሱን ወርቅ አይሸጥም። በነገራችን ላይ እንዳልኳችሁ ወርቅ ከሀገር ማለት ሰው እንኳን ሲቸግረው ነው ወርቁ የሚሸጠው አይደለም አይደለም። ወርቅ አንድ ሰው እንግዲህ ወደ መሸጥ ከገባ በጣም ጠሮበታል ማለት ነው። አይደለም መንግስት ወርቅ አይሸጥም። Reserve ነው፣ currency ማጠናከሪያ ነው፣ like ነው ለክፉ ጊዜ ተብሎ የሚቀመጥ ሀብት ነው። ለዛ ነው ብሔራዊ ባንኮች እንዲያውም በዓለም ላይ አሁን ለምንድን ነው እንዲያውም የራሳቸው እንዳሉት ባለፈው እንዳሳየዋችሁ በዓለም አቀፍ ደረጃ በጣም ወርቅ እየተገዛ ለምን ይሄ currency የአሜሪካን ዶላር ምናምን እና like አሁን ለምሳሌ ኢራቆች እንደ እብድ ነው የሚገዙት ነው የሚባለው። የነዳጁን ገንዘብ እየወሰዱ በሙሉ ወርቅ ነው የሚያደርጉት። እና ዝም ብለው የሆነ አሁን አለመረጋጋቱ አለ አይደለ ፍጥጫው ከዛ ጋር ተያይዞ currency ይለወጣል፣ ወደ ብሪክስ ይመጣል ምናምን ምናምን የሚባል ነገር ስለነበረ ዝም ብለው ይገዛሉ። ወርቅ ወርቅ ነው ይገዛል እንጂ አይሸጥም። እና anyways, significant improvement in external sector፣ በውጭ sector ኡ significant improvement የሚሉት እንግዲህ 1.06 የነበረው ኤክስፖርት 3.28 ገብቷል በሚል ነው። Which is ነገርኳችሁ የኢትዮጵያ ስታንዳርድ እኔ በማውቀው እንግዲህ like ነው ስታንዳርድ የሚለውን እንኳን ልተወው፣ ግን አመታዊ የኢትዮጵያ ኤክስፖርት ብዙ ጊዜ ከ4.5 ቢሊዮን በላይ ነው። ስለዚህ በግማሽ ዓመት 3.26 ካረክ የሆነ ምናምን ይሆናል።
እና እኔ እንግዲህ በማውቅበት የዛሬ 10 ዓመት ምናምን የማውቀውን ነገር ነው የምነግራችሁ። ስለዚህ ያ update ሲያደርግ 6 ቢሊዮን ምናምን ቢሆን አመታዊ ኤክስፖርት ምንም ማሻሻል የለም ነው። የነበረው ነገር ተስተካከለ። ጠፍቶ ነበር በተለያዩ በ foreign currency እጦት፣ በማዕቀብ፣ በምናምን፣ በኮቪድ supply chain በመዛባት ምናምን ተቀዛቅዞ ነበር። አሁን ግን ተመልሶ ወደ ነበረበት ገባ ነው። የማክሮ ኢኮኖሚ ማሻሻያ አይደለም። Normally በቃ like ነው normal economic market like ነው ምንድነው bull and bear የሚባለው ነገር ነው እንጂ የሆነው ኢትዮጵያ ውስጥ ከመጣው ለውጥ ጋር ተያይዞ የመጣ አይደለም ነው ለእኔ እንደምረዳው። Sharp decline in inflation all point to the effectiveness of the bold policy adjustments undertaken in exchange rate management, fiscal consolidation and monetary። የዋጋ ግሽበት ቀንሷል ወይ? ያው እንግዲህ ለእናንተ ልተወው፣ እኔ እዛ ክርክር ውስጥ መግባት አልፈልግም። ምክንያቱም አይመስልም ነው ማለት እንደው ዝም ብሎ hyperinflation የሆነበት ደረጃ ባይደርስም single digit inflation ነው የሚባለው እኔ እንደዛ አይመስለኝም። On the fiscal front, revenue performance was robust, with tax collection recording strong double-digit growth, bolstered by reforms under national like ነው double digit growth አምጥቷል ይሏቸዋል። የግብር አሰባሰቡ double digit እንግዲህ 0.78% ነው ብለው ራሳቸው አስቀምጠውታል። እና ማለት ወደ 78% አድጓል። 78.2% ነው ምናምን ብለው አድጓል ነው። ግን እኔ እንደው አሁን ዛሬ ራሱ የለቀቁትን ሪፖርት benchmarking ምናምን ሳየው እኔ ካልተሳሳትኩ ማለት it would be too early ግን GDP to እንትን ያለው 70 ነጥብ ምናምን ላይ ነን ነው። ምንም like ነው የተወሰነ ነገር መሻሻል ሊኖር ይችላል። Double digit growth ግን የለም። እንግዲህ ራሱ ገንዘብ ሚኒስተር ውስጡ ራሱ አንጃና clique ብሎ እንደ ኢህአፓ ተከፋፍሎ እና double digit growth የለም ነው። ከመጣ ማለት ሪፖርት መደረግ ነበረበት። ለምሳሌ ሪፖርት ስታቀርብ በ6 ወር ውስጥ double digit ካስመዘገብክ GDP ማለት 6% ነበር IMF ራሱ ሪፖርት ያደረገው። ስለዚህ 12% ከ GDP ው ደርሻለሁ ብለህ ታላቅ ዜና ምናምን ብለህ የምታወራው easily sellable የሆነ concept ነው። ግን ዝም ብለው double digit ይላሉ like ነው። እኔ አሁን ሳስበው ለምሳሌ ከ import ስለሆነ 49% የምናመጣው ዶላሩ ሲጨምር በጣም ነው expand የሚያደርጉ፣ ቢያንስ ሁለት ሶስተኛ ምናምን 50% ከባለፈው ዓመት ቀጥታ ይጨምራል በ exchange rate ኡ። ምክንያቱም 58 ነበር፣ 100 ምናምን ሲገባ በዶላር በጣም ይጨምራል። ስለዚህ ከሱ ከሱ የመጣ ሊሆን ይችላል ነው። Bolstered by reforms under national midterm revenue strategy. Importantly, the reinstatement of direct budget support, particularly from World Bank and International Monetary Fund, provided a timely boost to fiscal space. እገዛው የበጀት እገዛው ትልቅ ቦታ ተጫውቷል። 60 ቢሊዮን 66.2 ቢሊዮን 66.2 ቢሊዮን ብር ሰጥቶናል ነው እና እሱ ትልቅ ስራ ተጫውቷል። I think እሱ እውነት ነው። እሱም አልበቃ ብላችሁ ግን I suppose ብር አትማችኋል ነው። On the expenditure side, performance was aligned with government priorities, particularly in economic infrastructure and social development, although recurrent spending remained dominant due to rising debt services and inflation related outlays. ከመንግስት ቅድሚያ ከሚሰጣቸው ነገሮች ጋር በተስማማ መልኩ የበጀት አፈጻጸሙ ወይም ወጪ አደራረጉ በጣም በተሳካ ሁኔታ ተካሂዷል ይሏቸዋል። ለ recurrent expense ኡ dominant ሆኖ ከበጀት ለዛውም እንዲያውም ከዋናው በጀት አይደለም፣ ይሄ ከ collection ኑ አይደለም፣ expenditure ብለህ ካመጣኸው 1.52 ትሪሊየን ብር 54.2ቱን% ይወስዳል ብለህ recurrent ኡ ማለት ነው። የመንግስት priority እሱ ነው። መንግስት ማለት ቢያደለው ጢባራም ማለት ምንድን ነው? የጠረረበት ባይሆን ኖሮ recurrent expense ኡ ትንሽ ማስፋፊያ like ነው የ capital expenditure ኡ ሰፊ ምናምን ነው መሆን የነበረበት። አሁን እኮ የዕለት ተዕለት ተግባራትን መከወኛው ወጪው ነው ለካፒታል በጀት ከሚያወጣው ከፍተኛውን ቦታ የሚወስደው። እንደገና ደግሞ ለክልሎች የሚያከፋፍለው ወርዶ ወርዶ 18 ምናምን ከ50 ምናምን ማለት ነው ከወጪው። ስለዚህ መንግስት ቢሳካለት ኖሮ ምንድን ነው የሚያደርገው? አይደለም፣ እኔ እንደሚመስለኝ ማለት ጥሩ የበጀት performance ቢኖረው ለካፒታል በጀት ከፍተኛ ለምሳሌ 50 ወይ like ነው let's say ወይ 40 ያደርጋል እንበል። ለክልሎች እንግዲህ 50 ያከፋፍላል አይደለም፣ 50 ያከፋፍላል። 10ሯን% ለ recurrent like ነው ለስራ ማስኬጃ ብሎ ቢያደርግ ነው የሚሻለው ነው። ወይንም ደግሞ like ነው በሀገራችን አሁን ባለው ሁኔታ እኔ እንደው ቢሳካለት መንግስት ቢያደርግ ደስ የሚለው እንደዚህ አይነት something like ነው ከፍተኛውን ወጪ ለካፒታል እና ለክልሎች አድርጎ ለ recurrent ኡ ዝቅተኛው ነው። አሁን ግን ነገሩ tipsy turvy ነው እንደሚባለው፣ አናቱ እንደዚህ ተገልብጦ ምንድን ነው አናት ራስ ራስ አናቱ ነው። Priority ው እንደዚህ በተዘበራረቀበትና ካፒታል እንትኑ expenditure ኡ ሁለተኛ፣ የክልል እንትን ሶስተኛ፣ አንደኛ recurrent በሆነበት ሁኔታ መንግስት ቅድሚያና ትኩረት ከሚሰጣቸው ነገሮች አኳያ የበጀት አወጣጣችን በጣም እልል የተባለለት ነው ማለት ያው እንግዲህ ምንድን ነው የሚባለው? ምን ይደረጋል ነው፣ ያው ትክዳላችሁ፣ መካድ ነው። Deny, deny, deny ይባላል አይደለም? ዝም ብለህ በቃ መካድ ነው። The overall fiscal balance registered a modest surplus in the first half of the year, notable turnaround from previous deficit. 8.8 ቢሊየን ነው surplus አለን ነው። እኔ ግን ለማሳየት እንደሞከርኩትና assumption ልክ ከሆነ minimum 81 ቢሊየን ብር ገንዘብ አትመዋል አጥሯቸው፣ ካልሆነ ወደ 200 ምናምን ቢሊየን ብር ገንዘብ አጥሯቸው አትመዋል። ስለዚህ ይሄ ባለበት ሁኔታ አይ ህትመቱን ወይ አትመዋል ወይ ተበድረዋል። ስለዚህ ዕዳ ጨምረዋል ማለት ነው ራሳቸው ላይ። ስለዚህ ያን ደግሞ ከኢትዮጵያ ውስጥ ወይም እንግዲህ ከውጭ ደግሞ እንደዛ ተበድረው አግኝተው ማለት አይመስልም። Anyway አትመዋል የሚለው ወይ ተበድረዋል ወይ አትመዋል፣ ግን most likely አትመዋል ነው። እንደዛ በሆነበት ሁኔታ 8.8 ቢሊየን ብር ትርፍ ነበረኝና ይሄ የማክሮ ኢኮኖሚ ማሻሻያ ነው ብትል surplus ለማምጣት ብዙ አትመህ ነው ያለው አይመስለኝም። ስለዚህ እንትን ነው፣ አይሆንም ነው። However, the new spending pressure arising from supplementary budget, including expanded subsidies and debt repayments, this surplus is expected። ነገር ግን እቺ 8.8 ቢሊየን ማለት አንደኛ ከጠቅላላው ከበጀቱ አንጻር ስታዩት በጣም የሆነች ነፋስ ነገር ነች። ሁለተኛ ደግሞ በጣም like ነው የ expense የወጪ pressure አለብን ነው፣ ግፊት አለ ብዙ። በቀጣዩ በግማሽ ዓመት፣ በሚቀጥለው ግማሽ ዓመት ብዙ ወጪ እናወጣለን ብለን ተስፋ እናደርጋለን። እና like ነው እቺ 8.8 ቢሊየን ብር እንትን እድሜ አይኖራትም፣ ወዲያው ነው ሙልጭ የምትለው ነው። ድሮንም እድሜ አልነበረችም ነው፣ ዝም ብላ virtual ነች ነው፣ it doesn't exist in reality. Looking ahead, sustaining fiscal discipline while protecting growth, enhancing and pro-poor spending will be critical. እንግዲህ ወደፊት አሻግረን ስንመለከት የ fiscal discipline ማለት ገቢን ታሳቢ ያደረገ ወጪ፣ 975 አስገባለሁ ብለህ 1.25 ትሪሊየን አወጣለሁ የሚል አለማድረግ። ስለዚህ እንደዚህ አድርጋ እየወቀስክ ነው። Fiscal discipline እሱ ነው። እና ደግሞ growth enhancing እና ድሃ ተኮር የሆኑ፣ እድገት የሚያፋጥኑና ድሃ ተኮር የሆኑ አወጣጦች ላይ ትኩረት ማድረግ ይበጃል ነው። ወግ ነው ወግ ነው ወገኞች። Continued improvements in tax compliance, expenditure efficiency and public financial management alongside enhanced donor engagement will remain essential to ensure the successful execution of the annual budget and the broader reform agenda. ስለዚህ እንግዲህ ቀጣይነት ያለው በግብር የመክፈል like ነው Like ነው ህብረተሰቡ ግብር መክፈል compliance ኡን ማረጋገጥ አለ። ምንድን ነው የሚባለው? ግብር መክፈል እንዳለበት አውቆ ኃላፊነቱን የሚወጣበት ሁኔታን ማሻሻል፣ በቀጣይነት ወጪ አወጣጥ ላይ በጥንቃቄ ነገሮችን ማድረግ እና የ public financial management same thing ነው። Alongside donor engagement እገዛም ተጨምሮ። ስለዚህ ስትጠቀልሉት ምንድን ነው? ህዝቡ ግብር የመክፈል ተነሳሽነት ይኑረው። ህዝቡ ግን ግብር እየከፈለ ነው መክፈል ከሚገባው ልክ ነው። ይሄ ከ6% በታች 6% ነው የሚሰበሰበው እና ችግር አለው። ዝም ብሎ IMF የሚለው ሲጠፋው ነው፣ ነገሩ አልገባ ሲለው እና like ነው outside the box ማሰብ ስላልቻለ ነው። በእኔ እምነት ነው የምላችሁ። እንግዲህ ልሳሳት እችላለሁ፣ ግን እንደሚመስለኝ እኔ አሁን አሁን የኔን ሀሳብ ሰዎች የገዙት ይመስለኛል አንዳንድ ሰዎች። ስለዚህ ማለት professional የሆኑ like AI ዎቹም ራሳቸው ጨምሮ like ነው ያስኬዳል ምናምን ያሉኝ ይመስለኛል፣ ከሌሎችም ሰዎች እንግዲህ ከማያቸው አንዳንድ ነገሮች ማለት ነው። ስለዚህ tax compliance ሰው comply ስለማያደርግ አይመስለኝም። ሰው comply ያደርጋል። ከዚህ በላይ ምን እንግዲህ አጥብ ምንድን ነው የሚባለው? ፀጉርን እየቆረጥክ ግብር ክፈል አትልም። Expenditure efficiency አወጣጥ እንዴት ነው efficient የምትሆነው? ማለት need ኡ አፍጥጦ አለ። ሰው መክፈል የሚችለውን ያክል እየከፈለ ነው። ፍላጎቱ አፍጥጦ አለ። ስለዚህ እርዳታው እንኳን ያስኬዳል ለወደፊት፣ ማለት አሁን ባለበት። ግን እኔን ከሰሙኝ ህገ መንግስት ቀይረ፣ ሀገር አስተካከለ፣ ግብርናውን አስተካክለ፣ import አሁን ካለበት 49% ቆርጠህ አምጥተህ 15% አስገብተህ፣ ቫትን ሽረህ፣ የሰራተኛ ደሞዝ ትንሹን 15 ሺህ አድርገህ፣ ከዛ በኋላ ይሄ industrial park ምናምን እንዲበሰብስ ትተኸው፣ ገብቷችኋል። Industrial park ምናምን እንዲበሰብስ ትተኸው ባለ በትክክል fair በሆነ game በምትሰበስበው በጀት መኖር ጀምርና ከዛ በ2 በ3 1 በ5 ዓመት ውስጥ ትክክለኛ የሆነ ማለት እኔ ይመስለኛል 20% 25% በላይ ከ GDP ው አንጻር tax መሰብሰብ ትጨምራለህ ብዬ አስባለሁ። ያን ጊዜ like ነው መሆን ያለበት መኬድ ያለበት አቅጣጫ እሱ ነው። ያ እስኪሆን ግን ምንድን ነው ሰዎች ከረዱ መልካም፣ ካልሆነ በስተቀር ግን tax compliance፣ expenditure efficiency ምናምን ብትል እኔ የማዝረክረክ ጉዳይ አይመስለኝም ነው። የማዝረክረክ ጉዳይም አይመስለኝም፣ ግብር ያለመሰብሰብም ችግር አይመስለኝም። ስለዚህ እኔ ብሆን ነው የምላችሁ እንደ መንግስት ወይንም like ነው እንደ መንግስት እኔ ምን ማረገው አሁን 49% የሆነውን የ import tax ማለት ጠቅላላ አሁን እንግዲህ መንግስት 358 ቢሊዮን ብር ሰበሰበ ብለን ከዛ ውስጥ 170 ምናምኑን ከ import ነው የሰበሰበው። ይሄንን ሰርዘውና 15% maximum በተለይ ነው like excise ለመጣል፣ በኤክሳይስ አሁን ለምሳሌ አልኮሎች ምናምን ላይ ኤክሳይስ ለመጣል፣ መኪኖች ላይ አንዳንድ በጣም fancy የሆኑ መኪኖች ላይ ኤክሳይስ ለመጣል ወዘተ ወዘተ እነሱ ላይ እና የተወሰነ ሰው ዝም ብሎ like ነው import የሚያደርገው ሰው contribute እንዲያደርግ በሚል አሁን 173 ቢሊዮን ብር መንግስት የሚሰበስብ ከሆነ ስንት ነው? አሁን የ173 ቢሊዮን 15% ብታደረጉት ስንት ይመጣል? 173 15 ስታደረጉት 5 35 36 3 5 8 like ነው 1 7 3 5 9 and like 15 and then like no two, what is that? Yeah, like ለምሳሌ አሁን መንግስት 173 ቢሊዮን ብር ነው አይደለ ከ import tax የሚሰበስበው? 25 ቢሊዮን ብር ብቻ ይሰብስብ። VAT፣ TOT አጠፋለታል። ኤክሳይሶቹን ብቻ በአልኮል በምናምን በምናምን ኤክሳይሱን ይክፈል። እዛ ላይ የመሳሪያም tax እጥላለሁ። ገብቷቸዋል። እንደሱ እንደሱ ማለት አሁን ኤክሳይስ መደረግ ያለበት ዝም ብሎ ጠመንጃ ተሸክመ ተሸክመ ከእንትን አይደለም፣ ከእርሻ ላይ ግብር ክፈል ሳይሆን ጠመንጃ ካለ የጠመንጃ ግብር ትከፍላለህ ወዘተ አይነት ነገሮች ትርጉም economic ፋይዳ የሌላቸው ዝም ብሎ የሀገር ሀብት የሚያባክኑ ነገሮች ላይ እነሱ ላይ ኤክሳይስ ጭነህ ጠቅላላ ከዛ የምታገኘውን ወደ 15% ታመጣዋለህ።
Then የሰራተኛ ይሄ አሁን 7% ምናምን የሚለውን አጥፍተህ እሱን ከፍ ታደርገዋለህ። እንደዛ ስታደርግ በጀት በጣም ይጠባል። እኔ እንግዲህ ስሰራው ዝም ብሎ ስትሰሩት አሁን ስንት ነው የሚለው መንግስት እንግዲህ ምናምን ይላል አለ። አሁን መንግስት ከሚሰበስበው በጀት በጀትን አምጥተህ አንድ ሶስተኛ ምናምን ታደርገዋለህ፣ input ህን ማለት ነው። ከዛ ላይ ኢኮኖሚው በራሱ ይስራና እኔ በጀት ይሄ capital expenditure የሚባል ዝም ብሎ የአገር መንገድ በዚህ በኩል ግባብዳ ነገር እያደረግ ማለት እኔ ስረዳው ዝም ብለህ ሌባ ነው የምታፈራው። አከስረዋለሁ ይህንን እንዳለ like ነው ሀገር አክሳሪ ባለ በ single ማለት ነው በጠባብ በጀት። አሁን ለምሳሌ ባለው like ነው እንዲህ ልበላችሁ፣ ስትሰሩት የሆነ 400 ቢሊየን ምናምን ነገር ይወጣል የመንግስት በጀት። በዚህ በጀት ላይ እኖርበታለሁ በስነ ስርዓት ቅጥን ማለት በአቅሜ ማለት ነው። ገብቷችኋል? አቅሜ 400 ቢሊየን ሆኖ ተነስቼ 3 ትሪሊየን ምናምን በጀት አላወጣም። እብደት ነው እሱ። ምክንያቱም የሀገሪቱ ሕዝብ አሁን ባለበት ሁኔታ ስታዩት 70% consumption tax እየከፈለ ነው ቫትና import ላይ፣ በቫትና በ import። TOT እንግዲህ ጠፍቷል፣ አሁን ጠፍቷል ብለን አስበን ገብቷችኋል። 70% ለምንድነው 70% consume ስላደረገ የሚከፍለው? የሚከፍልበት ምክንያት ምንድነው? መንግስት ከሆንኩት በላይ ነኝ ብሎ ሀብታም ለመምሰል ነው። Rationale ኡ ምንድን ነው? Tax ሰብስቤ ልማት ሰራለው ነው አይደለም። እኔ ሰውን tax ማድረግ የምፈልገው ከ consumption ኑ ላይ አይደለም፣ ከ productivity ው ላይ ነው። ሲያመርትና ሲያገኝ tax እቀበለዋለሁ። አገልግሎት ሲያመርት፣ ምርት ሲያመርት የዛኔ tax አስከፍለዋለሁ እንጂ consume ስላረገ አላስከፍለውም። እንዲህ በማድረግ እኔ ከፍተኛ economic stimulation ምፈጥር ነው የሚመስለኝ። ገብቷችኋል? Like ነው stimulate ታደርጉታላችሁ ኢኮኖሚውን። እንደዚህ ስታደርጉ ዋጋ ራሱ በጣም ይወርዳል። ከፍተኛ የሆነ የዋጋ ቅናሽ ነው የምታመጡት። ምክንያቱም 70% ገቢያችሁን እየቀነሳችሁት ነው፣ እያወጣችሁት ነው። ስለዚህ በሀገር ደረጃ ሰው በልቶ ጠጥቶ መልበስ እንዲኖርና ደግሞ manufacture ለማድረግም ለመወዳደርም ለመስራትም ከፍተኛ stimulant ያገኛል ማለት ነው። ስለዚህ አንድ ዓመት ትቸገራላችሁ። በተለይ ደግሞ እኔ እንደው ተሳክቶ ማለት ስላችሁ ዝም ብላችሁ አንድ ጊዜ ዘላችሁ አትገቡበትም። ግን በተለይ ግብርናውን industrialize ማድረግ ሲባል ዝም ብሎ ይሄ ትራክተር እየገዙ ሰው ማከፋፈል በብድር ምናምን አይደለም ነው። Industrialized ሆኖ አሁን ለምሳሌ ሽንኩርት ልትገዙ ውጡና መኪና እየነዳችሁ እስቲ አምስት ስድስት ሱቅ ጠይቁ ነው። ገብቷችኋል ይመስለኛል። በኪሎ ከ10 ብር እስከ 20 ብር ልዩነት ልታገኙ ምናምን የምትችሉ ይመስለኛል። ለምንድን ነው? ሁሉ ሰው ሽንኩርት አቅራቢ ነው። ሁሉ ሰው ነጭ ሽንኩርት አቅራቢ፣ ሁሉ ሰው ካሮት አቅራቢ ነው። Industrialized ይሁንና ነው በ market ይስራ። አሁን information asymmetry ፈጥረ ህዝብ እንደዚህ ገንገበት ኢህአፓዎች ምናምን ተደራጅተ በምናምን በገበሬ ማህበር ምናምን የሚሉ፣ ኢህአፓ ማለት ያኛው ትውልድ ማለት ነው። እና እንደሱ ሳይሆን industrialized ይሁንና የወተት ዋጋ streamlined ይሁን፣ የእህሎች ዋጋ ይታወቅ። ለምን እዚህ ሰፈር ሌላ፣ እዛ ሰፈር ሌላ? ለምን? አቅራቢው የሀገር ነው። የጠረረበት በግማሽም ሊሸጥ ይችላል። Company ድርጅት ከሆነ ግን ምናምን ከሆነ ግን በጣም regulated ይሆናል price ኡ። በተለይ ግብርናውን control ካረከው ይሄ import የሚለውን ጠርገ ማስወጣት ነው። ቫት ጠርገ ታስወጣለህ፣ የተወሰነ ጊዜ ትከሳለህ፣ በቃ ታስረዳለህ ለህዝብ። ምን ችግር አለው? ይህ ነው like ነው አይቻለሁ። አሁን የ defense cost ኡ በጣም የሚያሳስብ አይደለም ማለት የሚያስፈራችሁ። አሁን ለምሳሌ like ነው defense ኡን እንዳልጎዳው ምናምን like ነው የሆኑ important cost ኦች አሉ like ነው survive ማታረጓቸው። ስለዚህ ያን አድርገህ በቀጭን በጀት አንድ ሁለት ዓመት ኑር። ምን ችግር አለው? ማለት አሁን ምን ተሰራ? ነገርኳችሁ እኮ industrial park ብለው ብለው ሰርተው አላመጣ ሲል Bitcoin mining የሰሩበት አይደለም። አስበን ነው።
ጌታ ገልጦልኝ እንዳይሉ አይደለም። Power generate አድርገን እኛ consume ኢኮኖሚ ስለሌለን power consume ማድረግ ስላልቻለን አስቡት። Capital investment ማለት እኮ አባይ ላይ የፈሰሰውን ብር አስቡት። Industrial park ብለው ያፈሰሱትን ብር አስቡት። በየቦታው ጫካ እየመነጠሩ industrial park፣ industrial park፣ capital፣ ይሄ የበሰበሰ አስተሳሰብ ታስቀራለህ። ይበስብስ፣ ከፈለገ እዛ አውጥቶ ለቆሬ ያለው ይሽጠው። ህዝቡን ታኖረዋለህ። በልቶ ጠጥቶ ተረጋግቶ ይኑር። ራሱ አቅም ይፈጥራል። Internal አቅም ፈጥረን ከ import ሳይሆን 49% tax የምንሰበስበው ከ income tax 49% እንሰበስባለን። የዛን ጊዜ ህዝቡ ራሱ ሲመጣ ማለት ነው። ማለት አሁን ለምሳሌ 15 ሺህ ብር ነው like ነው bottom፣ ምክንያቱም 100 ዶላር ማለት ነው። አሁን ካልተሳሳትኩ አይደለ 150 ብር ገብቷል አይደለ? 150 ብር በ100 ብታባዙት ስንት ይመጣል? አይደል? 150 ብር መቶ 15 ሺህ ብር፣ 100 ዶላር minimum salary አድርገህ ትጀምራለህ። ከዛ ትጨምረዋለህ። በተለይ በተለይ እንዳልኳችሁ ይሄ እንትኑን የአገሪቱን ምህዳር ተቀይሮና አስተካክላችሁት ኢኮኖሚውን ማለት ፖለቲካውን ከተቆጣጠራችሁትና business oriented ካረጋችሁት 2 ዓመት 3 ዓመት መንግስት በቀጭን በጀት ይኑር። V8 ገዝቷል። ከፈለገ ከምሮ ያቃጥለው። ለእሱ operating expense አወጣል ነው። ራስህ ከፈለክ ከኪስ እየቀዳ ነዳጅ ሰ አሁን ችግሩ ምንድነው? እንደዛ ስታደርጉ ደጋፊ አታገኙም። ገብቷችኋል? ምክንያቱም እኔ አሁን መግዛት አለባችሁ ነው። አሁን ለዛ ግን ምን ያስፈልጋል? እንግዲህ ደጋፊ ያስፈልጋል። ገብቷችኋል? ህዝብ ምን እየሆነ ነው ማለት ዋጋ ቀንሳለሁ ድርድሩ ማለት ነው። Income statement ማለት ባለስልጣኑ ኤፕ እንዳይልና ደግሞ እሱ ሲወጣ የእሱ እንጀባ ምናምን አስነስቶ political ችግር እንዳይፈጥርባችሁ ማለት ነው። ዋጋ ቀንሳለሁ፣ ደሞዝ ጨምራለሁ። ያን ሳረግ ግን እኔ በጀት ቀነሰ፣ የኔ የመንግስት በጀት ይከሳል። የመንግስት በጀት ሲከሳ ሰው የመንግስት ሎሌ መሆን አይችልም። አልገዛውም ነው ገንዘብ እየከፈልኩኝ እንደዛ አድርጌ ስለማልገዛው ወጥቶ ስም ሊያጠፋ ይችላል፣ ምናምን ሊል ይችላል። Support አጣለሁ። ከኔ ጋር ናችሁ ወይ ነው ጥያቄ። ገብቷችኋል? ኑሮ አረክሳለሁ፣ ደሞዝ ጨምራለሁ፣ መንግስትን አከሳዋለሁ። ይህን V8 ኡን ውጭ ራሱ በጨረታ ልሸጠው እችላለሁ። በላንድ ሮቨር ተንቀሳቀስ ምን ይሆናል? በላንድ ሮቨር ቢንቀሳቀስ like until such time በጀቱ እስኪስተካከል። ችግሩ ምንድን ነው? እንትን የመንግስት ባለስልጣን ሆኜ እንደዚህ ካላረኩኝ፣ iPhone ካልገዛው፣ ሱፍ ካልለበስኩኝ፣ እንትን ካላልኩኝ፣ የሆነ አርማኒ ምናምን ምናምን ካልለበስኩኝ ብሎ ችግር ሊፈጥር ይችላል። የህዝብ ድጋፍ ያስፈልጋል። ያንን ካስተካከላችሁ እኔ ምንም አይመጣም ነው የምላችሁ። በ5 ዓመት በምናምን ትክክለኛ ኢኮኖሚ እንሆናለን። ከዛ of course ትክክለኛ ኢኮኖሚ እንሆናለን ስላችሁ at least መሰረት ይዘን እንጀምራለን። ከዛ በኋላ ህዝቡም ስለሚያየውና ያችን ልክ ነው 5 ዓመት 3 ዓመት ግን experiment ኡ ሰርቶ ሰው እስኪያይና accept እስኪያደርገው የሆነ ጊዜ ሊፈጅ ይችላል። ግን እኔ ከሆነ ይሄ እንደዚህ compliance አድርጓል። የምን compliance ነው? ምን ያርጉ ከዚህ በላይ? ላባቸውን ጠብ አድርገው ምናምን እንትናቸውን አንተ ራስህ አሮብ ወርቅ እየሸጥክ፣ ወርቅ ሰው እኮ የሚሸጠው በቃ የመጨረሻ ደረጃ ላይ ሲደርስ ነው። ወርቅ ቤት ስለዚህ እኔ አካሄዱ እንደዛ አይመስለኝም። ስለዚህ macro economic ማሻሻያ ሰርቷል ምናምን ምንም አልሰራም፣ አይሰራም። እና ስሙኝ ነው፣ እኔን ስሙኝ፣ ደግፉኝ፣ መንግስትን እናቅጥነው በደንብ አድርገን። ይህ ኮልኮሌ ፕሮጀክት፣ የመንግስት ፕሮጀክት ዝም ብሎ መንገድ መቆፈር፣ እንትን መገንባት like ነው አይደለም። እኔ እናንተ ኑሩ መጀመሪያ፣ ከዛ ላይ እናንተ ስትኖሩ ከእናንተ የሚወጣው ገንዘብ አገር ይገነባል እንጂ በእናንተ ትከሻ ላይ አገር አልገነባም ነው ሀሳቡ። እና ብቀጥልና እንትኑን ባሳያችሁ ደስ ይለኝ ነበር፣ ግን በቃ እንግዲህ ሰዓቱ አይበቃም። ማለት እንትን ነበረ፣ ይህን statement ኡ ዝርዝሩን ባሳያችሁ። እዚህ ጋር አበቃለሁ። ስለሰማችሁኝ አመሰግናለሁ። መልካም ጊዜ። በሚቀጥለው ወረቀት እንገናኝ።